በአዲስ አበባ ፖሊስ ኮሚሽን ውስጥ ወይም በአዲስ አበባ ከተማ ሲያገለግሉ የነበሩ የትግራይ ክልል ፖሊሶች ከስልጣናቸው ተባረሩ። ለምንና እንዴት ተባረሩ ለሚለው ዝርዝር መረጃ ይዘን መጥተናል። በአዲስ አበባ ከተማ ውስጥ ሲያገለግሉ የነበሩ የትግራይ ክልል ተወላጆች 186 የሚሆኑ በግምት ጁንታውን ቡድን መቀላቀላቸው ተሰምቷል። ይህንና መሰል መረጃዎችን ይዘንላችሁ ብቅ ብለናል። ከእናንተ የሚጠበቀው እስከ መጨረሻው ማዳመጥ ነው። ጀግናው ኮሎኔል ሻምበል በየነ ምን አለ? ይህንና መሰል መረጃዎችን ይዘን መጥተናል። ከእናንተ ጋር አብሬ የሚቀጥለው እኔ ወንድማችሁ ሰዒድ ሀበሽ ነኝ። መልካም ቆይታ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰይድና የጦይባ የ YouTube channel ተከታይ፣ ሰላምና ጤናን በያላችሁበት እመኝላችኋለሁ። ዛሬ በአዲስና በትኩስ መረጃ ይዤላችሁ ብቅ ብያለሁ። ከእናንተ የሚጠበቀው ቻናሉን like እና subscribe ማድረጋችሁን አትዘንጉ። በቅድሚያም የአዲስ አበባ ፖሊስ ኮሚሽን የትግራይ ክልል ተወላጅ የሆኑትን ከፖሊስነታቸው አባረራቸው። ለምንና እንዴት አባረራቸው ለሚለው እነሆ። በአዲስ አበባ ፖሊስ ኮሚሽን ውስጥ ሲያገለግሉ የነበሩ፣ በተለይም በላፍቶ ክፍለ ከተማ፣ በጉለሌ ክፍለ ከተማ፣ በአቃቂ ቃሊቲ ክፍለ ከተማ፣ በቦሌ ክፍለ ከተማ፣ በየካ ክፍለ ከተማ፣ በአራዳ ክፍለ ከተማ፣ በቂርቆስና ልደታ ክፍለ ከተማ ወዘተ አካባቢዎችና ከተሞች ሲያገለግሉ የነበሩ የትግራይ ክልል ተወላጆች 186 የሚሆኑ በግምት የጁንታውን ቡድን መቀላቀላቸውን ኮሚሽኑ ገልጿል። የአዲስ አበባ ፖሊስ ኮሚሽኖች ከስልጣናቸው የተነሱት ቀደም ብሎ ቢሆንም እነሆ ከዛሬ ጀምሮ ግን በአዲስ አበባ ፖሊስ ኮሚሽን ውስጥ ማንኛውም የትግራይ ክልል ተወላጅ የሆኑ በአዲስ አበባ ከተማ ውስጥ እንደማይሰሩ ኮሚሽኑ አሰናብቷቸዋል። እሺ፣ ውድና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ የአዲስ አበባ ፖሊስ ኮሚሽን ከስልጣናቸው ሲባረሩ በሁለት አይነት መንገድ ነው የተባረሩት። የመጀመሪያዎቹ ተባራሪ እንግዲህ ደሞዝ እየታሰበላቸው ባሉበት እንዲቆዩ፣ ባሉበት ሲቆዩም ክትትል እንዲደረግባቸው፣ ክትትል እየተደረገባቸው ባሉበት እንዲቆዩ፣ ስብሰባ በሚሆን ሰዓት ስብሰባ እየመጡ እንዲሳተፉ፣ ተሳትፎ እንዲያደርጉ፣ ጀርባቸው የተጠና፣ ለጊዜው ምንም አይነት ጥፋት የሌለባቸው የትግራይ ክልል ፖሊሶች ባሉበት ነው ደሞዝ የተከፈላቸው በቤታቸው እንዲቀመጡ ነው የተደረገው ማለት ነው። በቀጣይም ሌሎቹ ተሰናባች እንግዲህ በተለይም በጁንታው ቡድን ጥቆማ ይሰጣሉ ተብለው የተጠረጠሩ የትግራይ ክልል ፖሊስ አባል የነበሩ፣ እንደዚሁም የአዲስ አበባ ፖሊስ ኮሚሽንን ሕግና ደንብ አክብረን እንሰራለን ብለው የውስጣቸውን በውስጣቸው አድርገው ውስጥ ለውስጥ ለጁንታው መረጃ ተቀብሎ የነበሩ የትግራይ ክልል ፖሊሶች ግማሾቹ እጅ ከፍንጅ ተይዘው ወደ ቃሊቲ እስር ቤት የተወረወሩ ሲሆኑ የተወሰኑትም 186 አባል የሚሆኑት የጁንታውን አባል ተቀላቅለዋል። ይህንን በማስመልከት የአዲስ አበባ ፖሊስ ኮሚሽን በትግራይ ክልል የተወለዱ ፖሊሶችን አስወግዷል። ሌላው መረጃችን በጣም የምንወደው የምናከብረው ባለከዘራው ኮሎኔል ሻምበል በየነ በአፋር ክልል ውስጥ መሽገው የነበሩ የትግራይ ክልል ጁንታ አባሎች ሙሉ ለሙሉ ደምስሷቸዋል። በተለይም ወደ ጅቡቲ አቋርጠን እንገባለን ብለው ሲለፉ ሲደክሙ ምሽግ ሲሰሩ የነበሩ፣ እንደዚሁም ክረምቱን ተገን በማድረግ የኩሬ ውሃ በመጠጣት፣ ጉሙን ተገን በማድረግ፣ ዝናቡን ተገን በማድረግ ወንዝ ሲሻገሩ የነበሩ የጁንታው አባል በጀግናው በኮሎኔል ሻምበል በየነ በሚመራው የሻምበል ጦር ሙሉ ለሙሉ ተደምስሰዋል። የሚገርማችሁ ነገር አንድ መሳሪያ እንኳን ያስቀረ የጁንታው ቡድን የለም። በትግራይ በኩል ኮሎኔል ሻምበል በየነ በተሰማራበት አካባቢ አንድም የጁንታ ቡድን የተረፈ እንደሌለ ለኢሳት ተናግሯል። አሁን እኔ ወደምፈልገው መረጃ ስናልፍ ሰሜን ወሎን የክልሉ መንግስት ወይንም የፌዴራሉ መንግስት ሁለቶቹ ማስተዳደሮች በጥሞና እየሰሩ አይደለም ያሉት። በተለይ በሰሜን ወሎ በቆቦ ራያ ቆቦ አካባቢ፣ በሃራ፣ በተለይ ሀራ ቆርኬ አካባቢ የምትገኙ በስደት ላይ የምትኖሩ ሰዎች እየደወላችሁ ቤተሰብ ማጣራት የምትችሉበት መንገድ ለእናንተ ቅርብ ነው ብዬ አስባለሁኝ። በቆርኬ አካባቢ እንደዚሁም ወደታች ወደ ሀራ ወረድ ስትሉ ባቡር የተሰራበት አካባቢ የሀራ ሚኒሾች ሙሉ ለሙሉ ሲዋጉ የመከላከያ ሰራዊት ትዕዛዝ እንዳይሰጡ ተደርገዋል። በሰሜን ወሎ እየተሰራ ያለው ሴራ፣ እየተሰራ ያለው ሸፍጥ ሊገባን አልቻለም። የጁንታው አባል ወደ አዲስ አበባ 4 ኪሎ እንዳይገባ በጅቡቲ በኩል ያለውን በሄሊኮፕተር ሳይቀር በመከላከያ ሳይቀር ድባቅ ሲመቱት፣ የሚገርማችሁ ነገር በቆቦ፣ የቆቦ ልጆች የምታውቁት ይሆናል። በተለይ ሙጃ ከተማ አካባቢ ላይ እስካሁን ድረስ በሰው ሕይወት እንግልትም ሆነ ግድያ ባይደርስም እንኳን በጣም ብዙ ሰዎች የተገደሉ አሉ። ግን ያን ያክል የበዛ ባይኖር እንኳን የግለሰብ ንብረት አልተዘረፈም ማለት አይቻልም። በጣም በሚዲያ የሚወራው ውሸት ማለት ነው። ለምን ውሸት እንደሚወራ፣ የግለሰብ ንብረት ተዘርፏል። የወረዳው መስሪያ ቤት ኮምፒውተር፣ ወንበር፣ ጠረጴዛ የቀራቸው ነገር የለም። ሁሉንም በመኪናቸው የጫኑ የጁንታው የጦርነት ፍጻሜ ግን ላስታ ላሊበላ ላይ እንዳልቁ አድርገውታል። ወንበር የጫኑ ነው የሄዱት። ላስታ ላሊበላ ላይ እስከሚገባ ድረስ፣ በሀራ ቆርኬ አካባቢ እስከሚገባ ድረስ የክልሉ አገኝና አገኘው ተሻገርና የፌዴራል መንግስት ምን እየሰሩ እንደሆነ እስካሁን ድረስ ሊገባን አልቻለም ማለት ነው። የሚማረኩት የጁንታ ቡድን ህፃናት ናቸው ይባላል። ግን እንደዚህ ወጠምቻ ወጠምቻ የሆኑ ልጆች ናቸው የሚማረኩት። የአማራ ክልል ልዩ ኃይል፣ የመከላከያ ሰራዊት እድሜያቸው ከዚህ የበለጠ የለም። ህፃናቶች የሉም አይደለም። ነገር ግን እነዚህ ሀገር ለማጥፋት በቂ ናቸው። በወርቄ በጣም ብዙ ቤቶች ተቃጥለዋል። በቆርኬ አካባቢ ሀራ ላይ ብዙ ቤቶች ተቃጥለዋል። ብዙ ሚኒሻዎች ተገድለዋል። ምን እየሰራ ነው ክልሉ? ለእኔ አሁንም መረጃው እንደደረሰኝ ከሆነ ብዙ የጁንታው አባል ተደምስሰዋል። በወርቄ፣ በቆርኬ፣ በሀራ፣ በአላውሃ ምናምን በሚባለው አካባቢ በጣም የጁንታው ቡድን መሽገው የነበሩት ሙሉ ለሙሉ ተደምስሰዋል። ነገር ግን ያመለጡት ሰዎች ደግሞ ብዙዎቹ ወደ ደጋማው አካባቢ ሂደዋል። በተለይ በሳንቃ አድርገው ወደ በላስታ ላሊበላ አድርገው ወደ መርጦ የገቡበት መንገድ አለ። ነገር ግን ይሄ ሁሉ ከመደረጉ በፊት፣ ይህን ሁሉ ከተማ አቋርጠው ከመምጣታቸው በፊት የክልሉ መንግስት ምን ይሰራ ነው? የመከላከያ ሰራዊት ትዕዛዝ አንሰጥም እየተባለ ነው ያለው። በጣም ብዙ በጣም ብዙ የመከላከያ ሰራዊት አመራር የነበሩት መርሳ አባግትያ ላይ የተያዙ ሰዎች አሉ። መከላከያን ክደው ሲያመልጡ እና በጣም ብዙ መከላከያ ከዲተዋቸው መከላከያን ከድተው ይሄዳሉ። አብዛኛዎቹ ሲጠየቁ መከላከያው ልዩ ኃይሉ ሲያልቅ ሚኒሻም ሲያልቅ ለምን አትገቡም ሲባሉ ትዕዛዝ አልተሰጠንም ነው እየተባለ ያለው። እንደዚህ አይነት ነገር መረጃ ስናቀብል አብዛኛዎቻችሁ ውሸት ነው ትላላችሁ፣ ለምን መረጃ ታወጣላችሁ ትላላችሁ። ነገር ግን የእኛ ሚኒሻ እስከሚያልቁ ድረስ፣ የአማራው ሚኒሻ እስከሚያልቅ ድረስ አንጠብቅም። ስለዚህ ልዩ ኃይሉም ግዴታ መግባት አለበት፣ መከላከያ ሰራዊቱም መግባት አለበት። ይሄ ግዴታ ነው። ምክንያቱም የህልውና ጉዳይ ነው፣ የሀገር ጉዳይ ነው። እኛ ወይንም መከላከያ ሰራዊት ሊጠብቅ የሚችለው ወደ 4 ኪሎ እንዳይገቡ መጠበቅ ብቻ ሳይሆን የአማራ ክልል ማህበረሰብ ምንም አይነት ጥቃት እንዳይደርስበት የመከላከል ግዴታ አለበት የሚለውን ነገር አስቀድማለሁኝ። በተለይ ደግሞ በአሁኑ ሰዓት በአማራ ክልል ውስጥ መሽገው ያሉ የአማራ ባለስልጣናት በደንብ ጀርባቸው መጠናት አለበት። አብዛኛው በኢህአዴግ ጊዜ ስልጣን ተሰጥቷቸው በአማራ ክልል ውስጥ መሽገው ሲሰሩ የነበሩ የክልል አስተዳደሮች ሙሉ ለሙሉ ከስልጣናቸው እንዲነሳልን እንፈልጋለን። ምክንያቱም አብዛኛዎቹ ከነጌታቸው ረዳ ጋር አብረው ሲሰሩ የነበሩ ስለነበሩ ከ3 ዓመት በፊት ዛሬም ለእነሱ ሚስጥር እያቀበሉ ነው ያሉት። እዚህ በየትኛውም አካባቢ ላይ ተመድበው የሚሰሩ የአማራ ክልል ዞንን የሚወክሉ፣ ክልልን የሚያስተዳድሩ፣ ከተማን የሚያስተዳድሩ ከከተማ ከንቲባ ጀምሮ ጀርባቸው መጠናት አለበት። በጣም ብዙ ከንቲባዎች አሁን እስር ቤት የገቡ ሰዎች አሉ። ምክንያቱም ለጁንታው መረጃ ሲያቀብሉ የነበሩ ለምን ይመስላችኋል? ለከርሳቸው ስለተሸጡ፣ ሌላ ምንም አይደለም። ቀጣይ እውነትና ታማኝ የሆኑ መረጃዎችን እዛው ቦታው ላይ እየደወልኩኝ እያጣራሁኝ ወደ እናንተ የማቀበላችሁ ይሆናል። ከእናንተ ጋር እስካሁን የነበርኩት ሰኢድ ሀበሽ ነኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። በያላችሁበት ሰላምና ጤናን እመኝላችኋለሁ። Bye bye ውዶቼ።